ውድ ቤተሰቦቼ የዛሬው ክሬም እንዳያመልጣችሁ፣ እውነቴን ነው የምላችሁ። ለተሸበሸበ ፊት፣ ያለ እድሜ የተሸበሸበ እንደዚህ መስመር መስመር ያወጣባችሁ፣ ፊታችሁ የተኮማተረ ያለ እድሜያችሁ ማለት ነው። የ20 ዓመት ወጣት ነው የሚያስመስለው። እውነቴን ነው የምላችሁ፣ ተቀቡ። በጣም ቆንጆ ነው። እዚህ ጋር መስመር መስመር ያለባችሁ፣ እዚህ ጋር በተለይ ምናምን ሽብሽብ ያለ በአጠቃላይ አንገታችሁ ላይ እንኳን ካለ ተጠቀሙ። በጣም ይወጥራል ማለት ነው። ሰው ከፍሎ botox ይሰራል። ይሄ ደግሞ ቤት ውስጥ የተሰራ የተፈጥሮ botox ስለሆነ በጣም ውጥር ነው የሚያደርገው። Okay፣ እንደ ካውያ ፊታችሁን ይተኩስላችኋል፣ ያሳምራል። አላስፈላጊ የሆነ ጥቋቁር ነገር፣ ቆሻሻ ነገር ካለ ደግሞ ጥርግ አድርጎ ያጠፋል። ለማዲያትም በጣም ቆንጆ ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሌሎቻችሁ ደግሞ እንደተለመደው share፣ like፣ comment ኣችሁ አይለየኝ እላለሁ። በጣም ቆንጆ ክሬም ነው የምሰራላችሁ። የዛሬው የፊት ክሬም በጣም ገራሚ ክሬም ነው። በተለይ ለክረምት የሚሆን ነው። ብርድ አካባቢ ብርድ በሚኖርበት ሰዓት በክረምት የምንቀባ ክሬም ነው። ብርድና እንደዚህ ንፋስ ያለበት ቦታ ላይ ብዙ ጊዜ ፊታችን በጣም የመድረቅ ባህሪና የመሰነጣጠቅ ወይንም የመሸብሸብ ባህሪ አለ። ፊታችን በደከመ ቁጥር ይሸበሸባል። ብዙ ጊዜ አይታችሁ ከሆነ ያለ እድሜያችን ማለት ነው። ወጣት ሆነን የ20 ዓመት ወጣት ሆነን የ30 የ40 ዓመት ጎልማሳ እንመስላለን። ምክንያቱም አንዳንዴ ከመድከም ከአየር ፊት ይሰነጣጠቃል፣ ይሸበሸባል ማለት ነው። ዛሬ የምሰራላችሁ የ16 ዓመት ወጣት የሚያስመስል የፊት ክሬም ነው። በማንኛውም ሰዓት መጠቀም የምትችሉት ክሬም ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁኑ። ውድ ቤተሰቦቼ ተመልሼ መጥቻለሁ። በነገራችን ላይ አንድ ድንች አዘጋጅቻለሁ ማለት ነው። ድንቹን እልጠዋለሁ። ድንች በጣም ጠቃሚ ነው። የሚገርማችሁ ነገር ማዲያት ያጠፋል። እንድታውቁ የምፈልገው ነገር ማለት ነው። ከዚህ በፊትም በሌላ ቪዲዮ ድንች ተጠቅሜ ሰርቻለሁ ካስታወሳችሁ። ብዙ ልጆች comment ጽፋችሁልኛል፣ እንደተስማማችሁ ለውጥ እንዳገኛችሁበት በጣም ነው ደስ የሚለኝ። በነገራችን ላይ የሰው ልጅ ለፍቶ እንደዚህ ለውጥ ሲገኝበት ማለት ነው። እኔም ለራሴ የምጠቀመውን ነገር ነው ለእናንተ እዚህ ጋር የማመጣው፣ በራሴ ፈጥሬ አይደለም። ይህንን አጥቤ እመጣለሁ፣ አጥበዋለሁ። ውድ ቤተሰቦቼ አጥቤዋለሁ ማለት ነው። Step by step ነው የምንሄደው ማለት ነው። ይሄንን አምጥቼ እፍቀዋለሁ ማለት ነው። ዛሬ ሙሉ ድንቹን ነው የምፈልገው። በቀደም የሰራሁላችሁ ቪዲዮ ላይ የተጠቀምኩት ግማሽ እንትን ውሃውን ብቻ ነው፣ ጁሱን ነው የተጠቀምኩት። ዛሬ ግን የምፈልገው ድንቹን ነው ማለት ነው። Okay፣ እንደዚህ አይነት መልኩ ሙሉውን እፈቀፍቀዋለሁ ማለት ነው። በተለይ ፊታችሁ የተሸበሸበ እህቶቼ ለወንዶችም ይሆናል። ይሄንን ተጠቀሙ፣ ይወጥርላችኋል። በጣም ቆዳን ይወጥራል። ወደ ነበረበት የልጅነት ቆዳን ይመልሳል ማለት ነው። የሞተ ቆዳ ልጅ ያለው ሰው ይሄ ነው እንግዲህ። ይኸው በእንደዚህ አይነት መልኩ እንፍቃ። ልጅ ያለው ሰው እንግዲህ ያው እቃ እየሰባበሩ ነው። አያችሁት? ይሄንን ነው ሙሉን ነው የምፈልገው። ጃፓኖች ብዙ ጊዜ የሚጠቀሙት ለፊታቸው በድንች የተሰራ ክሬም ነው። የጃፓን ሴቶች ትልቁ ሚስጥር ፊታቸው ሕፃን የሚመስለው የሚያምር ድንቡሽቡሽ ያለ የ50ና የ60 ዓመት አሮጊት ሆና የ20 ዓመት ወጣት ነው የሚመስሉት። ለምን ይመስላችኋል? ይሄንን ሰርተው ስለሚጠቀሙ ቆዳቸውን ስለሚወጥሩ ነው። ለዛ ነው። ቤተሰቦቼ ድንቹን በእንደዚህ አይነት መልኩ ከነውሃው ስለምፈልገው ready አድርጌዋለሁ። እዚህ ጋር አንድ ብርጭቆ ወተት አዘጋጅቻለሁ ማለት ነው። ማንኛውም አይነት ወተት መጠቀም ትችላላችሁ። እዚህ ላይ እጨምረዋለሁ ማለት ነው ወተቱን። Okay፣ አንድ ብርጭቆ ወተት ማለት ነው። ይሄንንም እዚህ ላይ እጨምረዋለሁ። በጣም ጠቃሚ ቪዲዮ ነው። Subscribe አድርጉ፣ like አድርጉ፣ ለብዙ ሰዎች እንዲደርስ ማለት ነው። በተለይ የአበሻ ቆዳ ያለ እድሜያቸው እናቶቻችን ራሱ በጣም እድሜያቸው ትንሽ ሆኖ ፊታቸው ቶሎ የማርጀት፣ ቶሎ የመድከም፣ ቶሎ የመጎሳቆልና የመሸብሸብ ባህሪ አለው። እድሜያቸው በጣም ትንሽ ነው። ከብርድ፣ ከኑሮ፣ ከተለያየ ማለት ነው። ይሄንን ቤታቸው ውስጥ ስለሚያገኙ ሰርተው ወጣት መምሰል ይችላሉ። ያማረች እናት እንድትሆን ማለት ነው። ይሄንን አሁን ለብ ባለ እሳት 10 ደቂቃ እሳት ላይ እጥደዋለሁ። ውድ ቤተሰቦቼ፣ እንግዲህ ለብ ባለ እሳት እዚህ ላይ እናንተከትከዋለን ማለት ነው። ትንሽ ክሬም እንዲሆን እናደርገዋለን ማለት ነው። እዚህ ጋር የድንች ጁስ አለው፣ የድንች ዱቄት አለው፣ powder አለው። ራሱ ድንቹ ሲዘቅጥ አይታችኋል ከዚህ በፊት። ወተት ጨምሬበታለሁ ማለት ነው። በጣም ገራሚ ክሬም ነው የሚሆነው። ይሄን ክሬም ሰርታችሁ ካልተጠቀማችሁ ተበድላችኋል። በጣም ቆንጆ ነው። የተሸበሸበ አይናችሁ ስር የተሸበሸበ ነገር፣ ፊታችሁ እንዳለ የተሰነጣጠቀ ነገር ፊታችን ላይ ካለ መስታወት ነው የሚያስመስለው። በጣም ሕፃን ነው የሚያደርገው። የልጅነት ቆዳን ይመልሳል። የሞተ ቆዳን እንዳለ ገፎ ያነሳል። Okay፣ በጣም ቆንጆ ነው። ወዛማ የሆነ ፊት እንዲኖራችሁ ይረዳችኋል። ይሄንን ክሬም ሰርታችሁ እንድትጠቀሙ እመክራችኋለሁ። እሳቱን ቀስ አድርጌ ስለሆነ የጣድኩት ቀስ እያለ ነው የሚሞቀው ማለት ነው። እየወፈረ ይመጣል። አያችሁት? እየወፈረ መጣ። በአንድ እጄ ካሜራ ስለያዝኩኝ ነው እንግዲህ ይቅርታ። እየወፈረ መጣ። አያችሁት? በጣም ወሳኝ ቪዲዮ ነው። Subscribe አድርጉ፣ subscribe አድርጉ፣ like አድርጉ ለብዙ ሰዎች እንዲደርስ ማለት ነው። እየወፈረ መጣ። አያችሁት? በጣም ነው የሚገርመው። Wow! አሁን ወፍሮልኛል ማለት ነው። ክሬም ሆኗል። አያችሁት? በቃ አሁን ጋዙን አጠፋዋለሁ ማለት ነው። እንግዲህ ምንም የተጨመረበት ዱቄት ምናምን ነገር የለም፣ እራሱ ነው። Okay፣ አሁን አጠፋዋለሁ ጋዙን ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። ቤተሰቦቼ፣ አሁን እዚህ ላይ ጨምሬ እፈጨዋለሁ። በደንብ አልቀዘቀዘም፣ ችግር የለውም። ይሄንን እፈጨዋለሁ ማለት ነው። አሁን እኔ ወተት በጣም ቆንጆ ነው። ቆዳን በጣም ያጠራል። ቆዳን እንዲለሰልስ፣ በዚህ ላይ አላስፈላጊ የሆኑ ቆዳ ላይ የሚቀመጡ በሽታ፣ allergic ምናምን ካለ የሚያሳክካችሁ፣ በተለይ ፊታችሁን የሚያሳክካችሁ እህቶች ካላችሁ በጣም ጠቃሚ ነው። ያጠፋል ማለት ነው። እንዳለ allergic የሚያሳክክ፣ በምግብ እንፋሎት ምናምን አሁን የተበላሸ ፊት ይሄንን ክሬም ተቀቡትና ድክም ያለ ፊታችሁን ታያላችሁ። አሁን ይሄንን ፈጭቼው እመለሳለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ፈጭቼ ተመልሼዋለሁ። በእርግጥ ትንሽ ትኩስ ነው። እዚህ ላይ እጨምረውና እንዲቀዘቅዝ አደርጋለሁ ማለት ነው። ብዙ ነው ዛሬ የሰራው፣ ለብዙ ጊዜ ይሆነኛል። Okay፣ በእንደዚህ አይነት መልኩ እዚህ ላይ ክሬም ሆኖልኛል። አሁን የምፈልገውን ክሬም አግኝቻለሁ። ሲቀዘቅዝ ይወፍራል። የመወፈር ባህሪ ያለው፣ በጣም ይለደለዳል። ጠንካራ ክሬም ነው የሚሆነው። አሁን ትንሽ ሙቅ ስለሆነ ትንሽ ቀጠን ያለ ይመስላችኋል፣ ግን already ይኸውላችሁ፣ በስማም ክሬምነቱ በጣም ነው የሚያጣብቀው። እዩት፣ በጣም ወዛማ ነው የሚያደርገው። እዩት፣ ቅባት አለው፣ በጣም ቅባትነት አለው። እዚህ ላይ ምን እጨምራለሁ? Coconut oil አለኝ። ትንሽዬ coconut oil ጠብ አደርግበታለሁ። ካላችሁ አድርጉ፣ ከሌላችሁም ችግር የለውም። Okay፣ ምንም ችግር የለውም። ያለው ሰው ግን ማድረግ ይችላል። እዛ እናማስለዋለን በደንብ ማለት ነው እንዲዋሃድ። እዚህ ጋር ደግሞ ትንሽ almond oil ጠብ አድርጉበት ካላችሁ፣ almond ከሌላችሁ ኮኮናት፣ ከሁለት አንዱን ተጠቀሙ። Okay፣ ይበቃል አንዱ ማለት ነው። Okay፣ በትንሹ ማለት ነው። በጣም ቆንጆ ክሬም ነው። እንዳለ የሞተ ሴልን ያጠፋልናል። አዲስ ፊት፣ አዲስ ቆዳ ነው የሚያደርግልን። የተሸበሸበ ቆዳ ካለ ያጠፋል፣ ይወጥራል ቆዳ። ሰው ገንዘብ ከፍሎ botox ይሰራል አይደል እንዴ? ቆዳን እየወጠሩ አይደል እንዴ? አረቦቹ እንዳያረጁ። ጃፓኖች ግን ሐኪም ቤት ሄደው ቆዳቸውን ከሚወጥሩ ቤት ውስጥ በእንደዚህ አይነት መልኩ ሰርተው በተፈጥሮ በሆነ ነገር፣ ኬሚካል ባልሆነ ነገር ፊታቸውን ውጥር አድርገው ልጅ ይመስላሉ፣ በቃ ወጣት ይመስላሉ ማለት ነው። አሁን ትንሽ እስኪቀዘቅዝ እጠብቃለሁ። ሲቀዘቅዝ በጣም ይወፍራል፣ ታዩታላችሁ። ሌላ እሳቱ ላይ ስትጥዱ ምናልባት ሊቀጥንባችሁ ይችላል። ካላችሁ የበቆሎ ዱቄት ትንሽዬ ግማሽ ማንኪያ በጥብጣችሁ በውሃ ጣል አድርጉበት። የበቆሎ ዱቄት ከሌላችሁ የሽምብራ ዱቄት ከሁለት አንዱን ግማሽ ማንኪያ በውሃ ለብቻው ትበጠብጡና ከዚህ ጋር ቀደም እንደ ከፈጨውት ጋር አንድ ላይ እሳቱ ላይ ትጥዱታላችሁ ማለት ነው። Okay፣ ከቀጠነባችሁ ማለት ነው። አሁን ትንሽ ይቀዝቅዝ። በቃ አሁን ተዋህዷል። ቅባቱ እንትን ብሏል፣ ውስጡ ገብቷል ማለት ነው። ምንም የተንሳፈፈ ነገር የለም። ቅባቱ ራሱ የጨመርኩበት ኮኮናትም ማለት ነው። አሁን ሲቀዘቅዝ መቀባት ብቻ ነው። እቃ አምጥቼ በብልቃጥ የምፈልገውን ያህል አስቀምጠዋለሁ። ለብዙ ጊዜ ይቀመጣል። 2 ሳምንት መቀመጥ ይችላል። እንግዲህ የተበለሻሸ ፊት ካላችሁ፣ ለማንኛውም አይነት ችግር ላለባችሁ ይጠቅማችኋል ማለት ነው። ሰቦቼ ንጹህ ክዳን ያላት እቃ አዘጋጅቻለሁ። እዚህ ላይ እቀንሰዋለሁ ማለት ነው፣ ሳይነካካ ማለት ነው። እዚህ ላይ አያችሁ ወፍሯል። አሁን በጣም በዝቷል። የዛሬው ደግሞ okay፣ ይሄንን አስቀምጠዋለሁ። ሲቀዘቅዝ በኋላ በደንብ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። Wow፣ በጣም አሪፍ ነው የሆነልኝ፣ ወድጄዋለሁ። Okay፣ ይሄ አያችሁት? ይሄ በእንደዚህ አይነት መልኩ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። Okay፣ ይሄንን እጠቀመዋለሁ። አሁን አሳያችኋለሁ ማለት ነው። አያችሁት? ወፍሯል፣ በጣም ወፍሯል። እየለደለደ ነው የሚመጣው። በጣም ቆንጆ ክሬም ነው። ስትቀቡት ፊታችሁን በጣም ያኮማትራችኋል፣ ይወጥረዋል ማለት ነው። ውጥር ነው የሚያደርገው በቃ በአጠቃላይ። ስለዚህ ቀጥታ ወደ መቀባቱ እንሄዳለን። ላሳያችሁ guys። እንግዲህ መጥቻለሁ፣ መቀባት ጀምሬያለሁ። በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። በስማም ተመችቶኛል። አያችሁት? በደንብ እሽት አድርጉት። Okay፣ በደንብ መታሸት ይፈልጋል። ምክንያቱም የሞተ ቆዳን የሞተ ሴል ያነሳላችኋል ማለት ነው። Even pigmentation ማዲያት፣ ጀማሪ የሆነ ማዲያት፣ በፀሐይ እንደዚህ የበለዘ ነገር ካለ ፊታችሁ ላይ፣ የምግብ እንፋሎት በተለይ ፊታችሁን ሽፍ አድርጎት ፊታችሁ እያሳከካችሁ ለተቸገራችሁ እህቶቼ እውነቴን ነው፣ ይሄንን ተጠቀሙ። ለውጡን እናንተ ትነግሩኛላችሁ። በጣም ቆንጆ ነው። ጽድት ነው የሚያደርገው ፊታችሁን እና በደንብ ማሳጅ አድርጉት ለ2 ደቂቃ ያህል እንዲጠጣውና ውስጡን absorb አድርጎ ቆዳችንን እንዲከፋፍተው ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። እኔ አልደጋግምም፣ እንግዲህ ወሬ ትደጋግሚያለሽ እያላችሁኝ ነው። እንዲገባችሁ ብዬ ነው የምደጋግመው እኮ። Okay፣ እኔ አሁን እዚህ ጋር ተቀብቼዋለሁ፣ ግን ማሸት ይፈልጋል ማለት ነው። በሁለት እጄ ምጥጥ እስኪያደርገው ፊቴ ላይ ያለውን ይሄንን ክሬም እግዚአብሔርን እንደዚህ ሳደርገው በቃ ሙልጭልጭ ነው የሚለው፣ እንደ ሳሙና የተሙለጨለጨ ነው ስትቀቡት ማለት ነው። ምጥጥ ያደርገዋል። ለ20 ደቂቃ ፊታችሁ ላይ ታቆዩትና ከ20 ደቂቃ በኋላ ሙልጭ አድርጋችሁ ትታጠቡታላችሁ ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ ነው ምላችሁ። ይሄንን አሁን እዚህ ጋር መስመር መስመር ካለባችሁ ይወጥርላችኋል። በቃ ሴት ልጅ ደግሞ ፊቷ ነው ዋናው ማለት ነው። በእርግጥ እርጅና የእግዚአብሔር ስጦታ እንደሆነ አውቃለሁ። ግን ሰው ከእድሜው ጋር ደግሞ ሲያረጅ ደስ ይላል። ያለ እድሜው ደግሞ ፊቱ ሲሸበሸብ፣ ያለ እድሜው ሲወድቅ ፊቱ፣ ያለ እድሜው ሲደክም ጥሩ ስለማይመጣ ማርጀታችን ካልቀረ በእድሜያችን መሆን አለበት። ስለዚህ በእንደዚህ አይነት መልኩ ተቀቡ። በጣም መፍትሄ ነው፣ ለውጥ ታገኙበታላችሁ። በ comment thank you ብላችሁ እንደምጽፉልኝ አልጠራጠርም ማለት ነው። ከ20 ደቂቃ በኋላ እመጣለሁ። Guys፣ እንግዲህ ከ20 ደቂቃ በኋላ ተመልሼ መጥቼ መናገር አልችልም። እግዚአብሔርን ወጥሮ ይዞኛል። አያችሁት? በስማም ካውያ ነው በቃ እንደዚህ ነው ወጥሮ ቆዳዬን የያዘው። መናገር ራሱ አልችልም። ይሄንን ክሬም ሰርታችሁ ካልሞከራችሁ ተበድላችኋል ማለት ነው። እውነቴን ነው። እዩት፣ መናገር ራሱ አልችልም። እንደዚህ የሆነ ነገር ጎትቶኛል። በቃ ልክ እንደ ጎማ ማለት ነው። በጣም ተአምረኛ ነው። እኔ ወድጄዋለሁ። እዚህ ጋር መስመር መስመር ምናምን በቃ የለም፣ bye ይጠፋል ማለት ነው። በራሱ ሰዓት ፊቴን እንደዚህ ይወጥረዋል። አስቡት እንግዲህ በእውነት መናገር ራሱ አልቻልኩም። ጎትቶኛል እንዳለ። በስማም ለማመን ይከብዳል።
እዩት፣ እዩት ምን ያህል እንደጎተተኝ እንዳሳያችሁ እዩት። አያችሁት? በጣም ነው የሚወጥረው ቆዳ። ስለዚህ ሰርታችሁ ተጠቀሙ። ይሄ ነገር እንዳያመልጣችሁ። አሁን ፎጣ አዘጋጅና በውሃ እጠርገዋለሁ ማለት ነው። በጣም ብዙ ቆሻሻ ነገሮችን ከፊታችን ላይ ከቆዳችን ላይ ያነሳልናል ማለት ነው። Okay፣ ጥቋቁር ነገሮች even ማዲያት ራሱ ካለባችሁ ጀማሪ ማዲያት፣ የቆየ ማዲያት ሳይሆን ጀማሪ ማዲያት ያጠፋል። በጣም ገራሚ ነው። እኔ ወድጄዋለሁ። አንገታችሁ ድረስ ተቀቡ። Okay፣ በጣም ቆንጆ ነው። አያችሁት? Wow፣ ተመችቶኛል። ስለዚህ በጣም በጣም ቆንጆ ነው። ሰርታችሁ ተጠቀሙ። እንዳለ ጽድት ነው የሚያደርገው። ጥቋቁር ነገር አላስፈላጊ፣ በተለይ የተሸበሸበ ቆዳ ካለ ድራሹ ነው የሚያጠፋ። ደጋግማችሁ በመጠቀም ማለት ነው። Okay፣ አንድ ጊዜ ከሰራችሁ በየሁለት ቀኑ በየሁለት ቀኑ ተጠቀሙት፣ ቀን በቀን ሳይሆን ማለት ነው። Okay፣ ዛሬ ተቀባው አይደል፣ ነገ አልቀባም፣ ተነገ ወዲያ እቀባለሁ ማለት ነው። በእንደዚህ አይነት መልኩ ፊታችንን እየወጠረልን እየወጠረልን የተሸበሸበ ቆዳ ይጠፋል። እንዳለ አዲስ ቆዳ ይወጣል ፊታችን ላይ፣ የሞተውን ሴል እየገደለው ይመጣል ማለት ነው። በጣም ቆንጆ ነው። እኔ ወድጄዋለሁ። እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁት፣ ሞክራችሁት ከወደዳችሁት subscribe አድርጉ፣ comment አስቀምጡልኝ። በተለይ በኢትዮጵያ ፀሐይ ጉስቁል ያለ ፊት ነጋዴዎች፣ ፀሐይ ላይ የሚቀመጡ እናቶች ይሄንን treatment መጠቀም አለባቸው። ፊታቸው በጣም የበለዘና የጠቆረ የደከመ የተሸበሸበ ስለሆነ even የኢትዮጵያ አየር ራሱ ቆንጆ አይደለም፣ ፊት ያበላሻል፣ ያጠቁራል። በቃ ጉስቁል ስለሚያደርግ በጣም top የሆነ ክሬም ነው ይሄ። ሰርታችሁ ተጠቀሙት። Subscribe አድርጉ። እንግዲህ subscribe እያደረጋችሁ ቤተሰብ ሁኑ። የምትፈልጉት ከተመቻችሁ ማለት ነው። የምንወያይበት መድረክ ስለሆነ ነፃ መድረክ ነው። Like አድርጉ ለብዙ ሰው እንዲደርስ ማለት ነው። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ኢትዮጵያ ሀገራችንን ሰላሙን ፍቅሩን ያብዛልን እያልኩ ለያችኋለሁ። Bye.